ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ በዱባይና በዱባይ አካባቢ የምትገኙ እንደዚሁም በዓለም ዙሪያ የምትገኙ፣ ይህ ዘውትር ወደ እናንተ የሚቀርብላችሁ የክብር ዕቃ show ፕሮግራማችን ነው። እንደዚሁም በኤልሻዳይ ቴሌቪዥን እንግዳን እየጋበዝንላችሁ ወደ እናንተ የምናቀርብላችሁ ፕሮግራማችን ነው። ስለምትከታተሉና ስለምታደምጡን ጌታ ኢየሱስ ሲባርካችሁ። ዛሬ የተወደደ እንግዳ ወደ እናንተ ይዤ ቀርቤላችኋለሁ። በዚሁ በዩናይትድ አረብ ኤሚሬት በእግዚአብሔር ጸጋ እያገለገለ የሚገኝ ወንድማችን ፓስተር ዮናስ ጸጋይን ይዤላችሁ ቀርቤያለሁ። አብራችሁ እንደገና ቆይታ ከኛ ጋር አድርጉ። ጌታ ይባርካችሁ። ፓስተርዬ thank you በጣም ስለተገኘ።
Thank you። ጌታ ኢየሱስ ይባርክ።
እግዚአብሔር ያክብርህ።
አሜን።
እሺ ፓስተር፣ እስቲ ስምህንና ራስህን ለክብር ዕቃ ፕሮግራም እንግዶቻችን ራስህን እንድታስተዋውቅ እንፈልጋለን።
በቅድሚያ ግን የጌታ ኢየሱስ ይባርክሽ። ስሜ ዮናስ ጸጋዬ ነው። እዚህ ሀገር አገልግሎት ላይ ነኝ ያለሁት። እንግዲህ 32 ዓመት ሆኖኛል ያገለገልኩ። በመላው UAE ላይ ነው የምናገለግለው። የህይወት ምንጭ አንድነት ወንጌላዊት ቤተክርስቲያን ትባላለች። ለብዙዎች፣ በሺ ለሚቆጠሩ ለብዙዎች የጌታን በጎና ማዳን ማድረስ የቻለች፣ በጌታ ፈቃድ በብዙ ነገር ውስጥ አልፋ ዛሬም ኢየሱስ ያድናል ለማለት የታደለች ቤተክርስቲያን በዋና መጋቢነት አገለግላለሁ። እንግዲህ እግዚአብሔር ከረዳን ደግሞ እስከ ፍጻሜው በእርሱ ጸጋ ታምነን እንሄዳለን።
በጣም ደስ ይላል። ወደኋላ ልመልስና የዛሬ 20 30 ዓመት በፊት ወይ ፓስተር ዮናስ ከልጅነት እስቲ ትንሽ ብታጫውተን፣ የት ተወለድክ?
ጌታ ይባረክ። ያው ብዙ ሰፊ ታሪክ አለው፣ ግን አዲስ አበባ ተወልጃለሁ። ደብረ ዘይት አድጌያለሁ። እናት ቤተክርስቲያን የሙሉ ወንጌል ቤተክርስቲያን ናት። በጣም በጣም እጅግ በጣም ብዙ ዋጋ የከፈሉ፣ መኖርን ኖረው ያሳዩኝ፣ ከስብከታቸው ይልቅ የህይወቶቻቸው ዱካዎች በልቤ ውስጥ ያለ፣ በጣም በብላቴነት እድሜ ክርስቶስ ማን ነው? እንዴት ልውደደው? እንዴት ልከተለው? እንዴት ላክብረው? እንዴት ልፍራው? እንዴት ልገዛለት? ቁጭ አድርገው ሳይሰብኩኝ ቆመው አሳዩኝ። ከፊቴ ሄደው እንዳልሰነካከል መንገዴን አቀኑና ስለ እናት ቤተክርስቲያኔ፣ ስለተገኘሁባት ስለ ሙሉ ወንጌል ቤተክርስቲያን ጌታን እግዚአብሔር በጣም እጅግ በጣም አድርጌ አመሰግናለሁ። በጣም በህይወት ያሉም የሌሉም ወንድሞች፣ አባቶች፣ እናቶች ብዙዎች በእኔ ህይወት ድርሻ አላቸው። በዛም ደግሞ አቅጣጫ በተለየ መልክ ፓስተር ምረቱ ልጄቦ አሁን ያለው አሜሪካን ሀገር ካሊፎርኒያ ነው። እኔ ከመዝሙሩ ባሻገር፣ ከጸሎቱ ባሻገር ልረሳው የማልችላቸው እያንዳንዱ ቀኖች ውስጥ የኖረበትን፣ ክርስቶስን ለማክበር የተሰጠበትን፣ እግዚአብሔርን ፈርቶ እንዴት መፍራት እንዳለብኝ ያሳየበትን ነገር 35 ሳይሆን 30 ደቂቃ በፊት ያየሁት ያክል ውስጤ ደምቆ ተቀምጧል እና ስለሱ ስለ ብዙዎች ጌታ እግዚአብሔር ይባረክ። በጣም አመሰግናለሁ ጌታን እንደነዚህ አይነት ሰዎች ስለሰጠን። በልጅነቴ ነው ጌታን ያገኘሁት። ከዛ ያው
ቤተሰቦች በጌታ ነበር?
አልነበሩም። ያው በሂደት ነው ከኔ በኋላ።
Wow፣ ካንተ በኋላ ነው በጌታ የመጡት? Wow። ማን የቀደመው?
ያው እኔ ነኝ። እኔ በጣም ቅድም እንዳልኩሽ ረጅም ታሪክ አለው። ግን ከልጅነቴ በደንብ የክርስቶስን መንገድ ያሳየችኝ እህት አለች። ከዛ በኋላ ደብረ ዘይት ላይ ደግሞ እነዚህ ወንድሞች አባቶች በክርስቶስ ፍቅር ተቀበሉ። ያ አገልጋይ ይሆናል የሚል ሳይሆን ለጌታ መኖርን፣ አገልግሎት ከምንም ነገር ይልቅ መቅደም እንደሌለበት በመኖራቸው፣ ባካሄዳቸው፣ በአኗኗራቸው ልቤ ላይ ጻፉት። እንዳልደናገር ህይወታቸው መከረኝ፣ እንዳላመሳስል የነጠረ ምስክርነታቸው ከለለኝ። ጌታን ኖረው ባሳዩ ሰዎች ምክንያት ለጌታ ተለየ። ከዛ በኋላ ያው ጥሪ ወደ ህይወቴ ሲመጣ የተለየ ነገር ነበር። በጣም ትንሽ ልጅ ነኝ። ገና 10 ቤት የጀመረኝ ነው። 14 ዓመቴ አሁን ወደ ጌታ ሄዳለች። ጌጥዬ የምትባል ነበረች። በዛ ምክንያት እንትን አለች። እንግዲህ ሌላ ጊዜ እሱን ደግሞ በሰፊው በ biography እንሸፍነዋለን።
በጣም የሚገርም ነገር ነው ያጫወትከን እና በህይወት ላይ በጣም በተለይ ወደ ጌታን እንድታውቅ በአንተ ላይ ተጽዕኖ የፈጠሩ ሰዎች፣ ብዙ ጊዜ ሰዎች ወደ ጌታ ሲመጡ የደቀ መዛሙርት የደህንነት ትምህርትን በደንብ አድርገው እንዲማሩ ወይም ደግሞ የጌታን እውነት በደንብ የሚያስተምሩን የሚገልጡልን ሰዎች ያስፈልጉናል አይደለ?
እውነት።
እና በአንተ ህይወት ውስጥ እንደዚህ አይነት ሰዎች በደንብ አድርገው ሰርተዋል ማለት ነው።
እውነት ነው። በጣም እጅግ በጣም።
ነው። ከዚያ በኋላስ ለመጀመሪያ ጊዜ ምናልባት የእግዚአብሔር ጥሪ ወደ አንተ ሲመጣ ወይም መምጣቱን ስታውቅ የተረዳህበትን ለዚህ አገልግሎት?
አዎ፣ በጣም ጥሪ የምትደናገሪበት ጉዳይ አይደለም፣ የሚያምታታ ጉዳይ አይደለም። ከስሜ ይልቅ ጎልቶ ጠርቶ ከቀትር ፀሐይ ይልቅ ደምቆ የማውቀው ጉዳይ ነው። የጌታ ነገር በልቤ ከፈሰሰ በኋላ ቅድሚያ ከኔ በፊት የሄዱ ወንድሞች አባቶች እንዳልኩሽ ጠራኝ ብለው አይደለም ሲያወሩ የምሰማቸው፣ የተጠራ ህይወት ነው ያሳዩኝ። የተጠራ ሰው ነው እንድል አድርገውኝ ነው ወደ አገልግሎት የመጣሁት። ከዛ ግን እኔ ያው ጥሪው ሲመጣ የእውነት ቅን፣ የእውነት መንፈሳዊ፣ የእውነት የእግዚአብሔር ሰዎች ስለነበሩ አካሄድን፣ ውሳኔን፣ አቋምን፣ የእግዚአብሔርን ጥሪ እንዴት ጠበቅን፣ እንዴት መታመንን ሌት ተቀን ሳይደክሙ መከሩኝ፣ አስተማሩኝ፣ ጸለዩልኝ። ቤተክርስቲያንም ይህን ታውቅ ነበር። እንግዲህ በዛ ሁኔታ ነው በዕለቱ በወቅቱ የመጣውን ጥሪ ቤተክርስቲያን መሪዎቼ ካጸኑት በኋላ ወደዚህ ሀገር እመጣለሁ ምናምን የሚል የእኔ እምነት ምልከታም አልነበር። የሚባል ሀገር እንዳለም አላውቅም። ግን በመልእክት ውስጥ የነበረው ነገር ያንን እንዲያመላክት የተገለጠ ነበርና እንግዲህ ያንን ነው።
ከዚህ ጋር አያይዞ ወደ ዱባይ የመጣህበትን እስቲ ብትነግረንና።
እኔ ዱባይ ለመምጣት መጥቼ አይደለም የመጣሁት።
እንዴት ነበር የመጣው?
እኔ ወላጆቼ፣ አባቴ professional ነው፣ ኢትዮጵያ Airlines ነበር የሚሰራው እና ከእሱ ጋር ነው የመጣ። እንደ ማንኛውም ሙያቸው ለመስራት የውጭ የስራ እድሎችን እንደተቀበለ ቤተሰብ ነው። ግን እድሜውን በሙሉ ከኢትዮጵያ ውጭ ሲመላለስ የኖረ፣ ሲሰራ የኖረ ሰው ቢሆንም በእኔ እድሜ ላይ ግን ከኢትዮጵያ ውጭ ለመኖር ፈቀደ። በጣም ብዙ ጊዜ ከኢትዮጵያ ውጭ ወጥቷል። ብዙ ጥሪዎች፣ ብዙ የስራ እድሎች መጥተውለታል። ኢትዮጵያ በጣም ስለሚወድ አንዱንም እሺ ብሎ አያውቅም። የእኔ እድሜ ላይ ግን በቃ በዚህ እድሜ ባይሆን ጥሩ ነበር እያለ ነው የወሰነው። ያኔ ጌታን አያውቅም። እንግዲህ አካሄዱንም እግዚአብሔር ስለያዘው ወደዚህ ለመምጣት አስቦት ሳይሆን ረዘም ባለ ታሪክ ወደዚህ መጣ። አበሻም አልነበረ፣ church ም አልነበረ።
Wow! የዛኔ የዛሬ ስንት ዓመት ነበር?
በፈረንጆች ከ92 የኢራቅ እና የኩዌት ጦርነት ምክንያት አንድ ዓመት ያክል ከዘገዩ በኋላ እሱ 93 በፈረንጆች 92 መጨረሻ 93 ላይ ወደዚህ መጣ። እንግዲህ ተማሪ ሆኜ ገና ወደ 7 8 ክፍል ገብቻለሁ። ወደዚህ መምጣት መሄድ ተጀመረ ማለት ነው። እዛ ቤት ውስጥ በነበረ ጸሎት፣ ቤት ውስጥ በነበረ መጽሐፍ ቅዱስ ውይይት ቀስ እያለ እናቴን፣ ቀስ እያለ አባቴን፣ እንዲህ እያለ ጌታ ኢየሱስ ቤተሰቤን በሙሉ ወረሰ። ጌታ ይባረክ።
በጌታ ናቸው። ጌታ ይባረክ። Already ወደ ዱባይ የመጣህበትን አያይዘ ወደ አገልግሎት የመጣህበትን፣ ቤተክርስቲያንስ እንዴት ወደዚህ ቤተክርስቲያን እንዴት ሊመሰረት ቻለ?
እንግዲህ ቅድም እንዳልኩሽ ምናልባት ሌላ ጊዜ በሰፊው እያንዳንዱ step ኦች ይገለጣሉ። ግን እኔ ገና underage ነኝ። በወላጆቼ ኃላፊነት ስር ነው ያለሁት። ወቅቱም ትንሽ ጠንካራ ነው። እንግሊዝኛ church ፈልገን ሄደናል። መጀመሪያ የሄድነው ካቶሊክ church ነው። እንዳይደለ
የነጮች church ነበር።
ከዛ በኋላ በጥቂት ሳምንታቶች ውስጥ አገኘን church እና ከዛ በኋላ እዛ እንደገባው የገባው ዕለት የመጀመሪያ ቀን የነበሩ አባት ያኔ አገልጋይ ናቸው እና መጥተው ቀጥታ አንተ በዚህ ምድር ለትውልድህ የሚሆን ነገር ለመስራት እግዚአብሔር ልኮሃልና በእግዚአብሔር ፊት ተመላለስ አሉ። ማለት 20 ደቂቃ አይሞላም ከገባ።
ናቸው?
አይደሉም፣ አይደሉም። ሶስት ነን ኢትዮጵያውያን፣ እኔ፣ አባቴና እናቴ። እና ደግሞ የመጀመሪያችን ነው። እነሳቸው እንደዛ አሉ። ልቤ ጌታን ማገልገል እንዳለበት ያውቃል። እንዴት፣ በምን፣ ከየት፣ እንዴት መጀመር እንዳለብኝ ግን አላውቅም። ማውቀው አንድ ነው፣ ጸልያለሁ፣ አነባለሁ። ተማሪ ስለሆንኩ በትምህርቴ ለመግፋት ራሴን አዘጋጃለሁ። ግን ቤት ውስጥ በነበረ ፕሮግራም ቤተክርስቲያን እናትና አባቴ ቤት ተወለደች። ጓደኞቻቸው ሶስት አራት አበሾች ነበሩ። እነሱ መጡ። ያው ሰው በቀላሉ ጌታን አይቀበልም። እንዲህ እንዲህ እያለ ሄደ። ከዛ ቤታችን ስትሞላ እስቲ እንሂድ church እንጠይቃቸው ስንል ፓስተር ካሜሮን ይባላሉ። አሁን ወደ ጌታ ሄደዋል። ነጭ አሜሪካዊ ኬንያ የተወለዱ አባት ነበሩ እና እሳቸው ማን ነው የሚያገለግላችሁ ሲባል እኔ ብቅ አልኩና እሱ ነው ሲላቸው ፈገግ አሉ እና አንድ የማውቀው ነገር አሉ፣ አፍሪካውያን ለጌታ ያላችሁ ልብ የትም አይቼው አላውቅም። እናንተ ወጣት ልጅ፣ young man እያሉ ነው የሚጠሩኝ፣ ትምህርትን ጨርሰህ ብትመጣ አይሻልህም ወይስ እግዚአብሔር ተናግሮሃል አሉ እና ፊት ለፊት ነገርኳቸው። እግዚአብሔር ተናግሮኛል ስላልኳቸው እሳቸው ያው አዳራሽ ሰጡ እና ስንሰበሰብ ሳሎናችን የጠበበን እዛ ደግሞ ሰፋ።
እዛው አዳራሽ ተሰጥቷቸው።
አዎ፣ እንደዛ ሆኖ ጀመረ። ግን በዛው አመት እኛ ጋር የነበሩ ብዙ ወንድሞች እህቶች እግዚአብሔር እየጨመራቸው ሄደ። እንዲህ እያለ ነው ዛሬ ላይ ድረስ።
በጣም ደስ ይላል ፓስተር ያጫወትከንና የህይወት ምንጭ ቤተክርስቲያን ዛሬ በጣም በሰፊው በየአጥቢያው በዚሁ በዩናይትድ አረብ ኤሚሬት በስፋት አሁን እያገለገልክ ትገኛለህ እና በጣም የሚያስገርም ነው። በእውነት እግዚአብሔር ብዙ ረድቶሃል። እንደው ትንሽ የህይወት ምንጭ ዋና አይኑ የተቀበልክበት እስቲ።
ምን መሰለሽ ገኒ፣ መቼስ የጌታ ጥሪ አካሄድሽንም ይገዛል።
እውነት ነው።
በቅድሚያ ማወቅ ያለብሽ ጥረት ጥሪ አይደለም። ጥሪ ጥረት ቢኖረው ጥረት ግን ጥሪ አይሆንም። ጥረት ካለ መንገድሽን አንቺ ነሽ የምትታገዩ። ስለዚህ በጣም ብዙ ለጌታ ለመኖርም ለማድረግም ከሚለው ነገርና የራስሽ አቅም ስለሆነ የሚፈትንሽን ነገር ተቋቁሞ የማለፍ አቅሙ ብዙ ላይኖር ይችላል እና እንደ ኦዛ እደግፋለሁ ብሎ መመታት ውስጥ ያስገባል። በጣም ብዙ የሰው ጥረት የእግዚአብሔርን ፈቃድ እንደማይፈጽም አውቃለሁ፣ ቃሉ ስለሚመሰክር። ጥሪ ግን ወደ ትጋት፣ ወደ ጥረት፣ ወደ አቋም፣ ወደ መተማመን ያመጣሻል እና የኔ ብለሽ እንዳትይ እኔ ብለሽ የምትጠሪበት ማንነት በሌለበት ሰፈር እግዚአብሔር ይመጣል እና ብዙ ነገሮች አሉ በዛ ውስጥ ያለፉት። ግን ቅድም እንዳልኩሽ በመጀመሪያው ላይ ያው መንገድ ነው ክርስትና፣ አካሄድ ነው፣ አቋም ነው። አቅም የሚሆንሽ አቋምሽ ነው እና አቋምሽ የማይዋልል ከሆነ፣ ከጌታ ጋር የጸና ከሆነ፣ ለምን እግዚአብሔር እንዲህ ጠራኸኝ ተብሎ ጥሪን አትሞግችው። በጣም ብዙ ኢትዮጵያውያን በሞሉበት፣ በጣም የተቀጣጠለ church በነበረበት፣ ብዙ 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 የእግዚአብሔር እጅ እየተገለጠ ባለበት በቤተክርስቲያናችን ውስጥ ከመካከል ነው ውልቅ ብለን የወጣ ነው እና ለእኔ real ምድረ በዳ ነበር፣ real ብቸኝነት ነበር። ስለ ጌታ ማወራው ሰው በሌለበት ሰፈር ሊመክርሽ የሚችል፣ ሊያበረታሽ የሚችል፣ ሊያጸናሽ የሚችል፣ አንዳንድ ጊዜ እኮ ይሄ መንገድ ትክክል ነኝ ወይ እንድትይ የሚያደርግ ነገር ይገጥማል እና የጸሎት፣ የቃል፣ ከመንፈስ ቅዱስ ጋር የመዋል ልብና መንፈስ ከሌለሽ የሰው ጥረት ቶሎ ይደክማል እና በዛ ውስጥ እግዚአብሔር እንድረዳ ያደረገኝ ብዙ ነገሮች ነበሩ። ልጅ ነኝ፣ ገና 18 ዓመት አልሞላኝም። ማገልገል ከጀመርኩ በኋላ ያው የወንጌል nature፣ የወንጌል ባህሪ ብዙ በዛ ውስጥ አለ እና እኔ ለመጀመሪያ ጊዜ አጋንንት አስወጥቼ አላውቅም። ያየሁት ያኔ ነው። ለመጀመሪያ ጊዜ ሰው ሲፈወስ አይቼ አላውቅም። ያየሁት ያኔ ነው። ሰዎች በመንፈስ ቅዱስ ሲሞሉ እኔ እያገለገልኩ አይቼ አላውቅም እና ድንጋጤን ዛሬም አስታውሰዋለሁ፣ እሰማዋለሁ አሁን ራሴ እና በጣም ብዙ እግዚአብሔር አለ እንድል ያደረገኝ ምድረ በዳ ነው ብዬ እንዳልል፣ ስደት የሚባለው ቃል እኔ አንድም ቀን መጥኖኝም ተገብቶኝም አያውቅም። እኔ ፈቅጄ ነው፣ ሰምቼ ነው፣ አምላኬ መርጦት ነው የመጣሁት። ስለዚህ ስለነበረ ለእኔ ከባድ አልነበር።
የእግዚአብሔር ሀሳብ ነበር
እንደ ሰው፣ እንደ ልጅ ዓላማ ህልም እንዳለው ሰው ከጥሪሽ ጋር ለመግባባት ያስቸግራል።
እውነት ነው። ቻሌንጁ ከባድ ነበረ።
የሚመክር ከሌለ፣ የሚያስተምር ከሌለ፣ የሚያሳይ ከሌለ፣ ሳሙኤል ሳሙኤል ሲባል አምላክ እግዚአብሔር ሲጠራህ ነው የሚለው ከሌለ ወደሚመስልሽ ነው የምትሮጪው።
እውነት ነው።
ኤሊ ጠራኸኝ፣ ኤሊ ጠራኸኝ፣ ኤሊ ጠራኸኝ፣ እንዴ በቃ አለው። ሶስተኛ ጊዜ ላይ እግዚአብሔር ሆይ እኔ እሰማለሁ ተናገር በለዋል። እና ሳሙኤል ያለው መቅደስ ውስጥ ነው። እግዚአብሔር ተስፋ የሚደረግበት ሰፈር ላይ ነው። ከታቦት ስር ነው እየተኛ ያለ። ራሱን ለይቷል። እግዚአብሔርን ይጠብቃል። በብዙ ታላላቅ ተአምራት እግዚአብሔር ሕይወት የሰጠው ልጅ ነው። ነፍሱ የምታውቀው እውነት አለ። ከሚያየው ክፋት ይልቅ ነፍሱ በምታውቀው እውነት የታረቀ ልጅ ነበር እና እነ ፊናስ እና አፍኒን አይኑ እያየ በጣም ክፉ ክፉ ነገር ያደርጉ ነበረ። የመቅደስ መስዋዕቱን ያበላሹ ይደፍሩ ነበር። መቅደስ ውስጥ፣ ቅድስተ ቅዱሳን ውስጥ የመጨረሻ ሰው ንጽህናን ከሚያገኝበት ሰፈር ውስጥ ምናምንቴ የሆኑ የወጡት እነሱ ናቸው። ምናቸው ምሳሌ ሆነዋል። ኤሊም ቸልተኛና ሰነፍ ነበረ። እነ ፊናስም በጣም አመፀኛና ሀኬተኞች ነበሩ። ሳሙኤል ደግሞ ቃሉ ከዳን እስከ ቤርሳቤ ድረስ መሬት ላይ ጠብ የማይል፣ እግዚአብሔርን በመፍራት፣ እግዚአብሔርን በማወቅ፣ ለእግዚአብሔር በመኖር፣ ከእግዚአብሔር ጋር በማደር የተለየ ልጅ ነበር የበቀለው እና ያ ብላቴና ከእግዚአብሔር የተቀበለውን ድምፅ፣ እግዚአብሔር የለየበትን፣ ለእግዚአብሔር የተሰጠበትን መንፈስ እየሰማ ስለሄደ ነውር መካከል እየዘለለ እንደሄደ አስባለሁ። ኃጢአት መካከል ጎረምሳ ነው። በጣም የሚፈትኑ ነገሮች ነው ያደርጉ የነበረው። እግዚአብሔር አለ እንዴ እስክትይ ድረስ፣ እግዚአብሔር ይሰማል እንዴ እግዚአብሔር እንደዚህ አይነት አገልጋዮች በመቅደስ ውስጥ ዝም ይላል እንዴ እስክታያቸው ድረስ እና አፍኒ እነ ፊናስ ምንም እስከማይሆኑ ድረስ ይመላለሱ ነበር። ያ ማለት ልክ ናቸው ማለት አይደለም። የህይወት ዋጋቸው ምናምንቴነት ሆኖ ወጡ። ስለዚህ ሳሙኤልን የመራ እግዚአብሔር እንደመራኝ አምናለሁ። እንዴት እንድኖርለት እንዴት እንዳድርለት እግዚአብሔር ልቤ እንደገዛ አምናለሁ።
ትልቁ የእግዚአብሔርን አጀንዳ እንድታስኬድለት ራሱ እግዚአብሔር ያሰበበት መንገድ በጣም የሚያስገርም ነው። ግን በዚህ ውስጥ ሁሉ በጣም በህይወት የማትረሳውን ካሉት ብዙ ገጠመኞች በዚህ በህይወት ምንጭ ቤተክርስቲያን እንደ መሪም በማስተማርም በማገልገልም ያኔ ምንም ባልነበረበት ጊዜ አሁን ደግሞ ሲሰፋ ከመስፋት ጋር ፍሬና መስፋትን እንዴት አያይዘህ ታየዋለህ?
ምን መሰለሽ፣ የዘሩ ባለቤት እግዚአብሔር ነው። አንድ ለምሳሌ በጣም የተማረው ሊቅ የሆነውን ጳውሎስን ምንም ላልተማሩ፣ ምንም ለማያውቁ፣ ከተሰቀለው ከክርስቶስ በቀር ምንም መስማት ለማይፈልጉም ለማይገባቸው ሰዎች የላከው እግዚአብሔር የእሱን ብቃት በእነሱ ምንም የእሱ ብቃት በማያስፈልጋቸው ስፍራ የወንጌል መልእክተኛ አድርጎ የላከው እግዚአብሔር ምንም የማያውቀው ጴጥሮስን ደግሞ የምድሪቷ ሊቃውንት በተባሉ ምድሪቷ በምትፈራቸው በምትንቀጠቀጥላቸው ሰዎች ፊት አስቀምጣቸው። የስራው ባለቤት እግዚአብሔር ነው። ጴጥሮስን ሰምተው ይሄስ እግዚአብሔር ነው አሉ ይላል። ዓላማው እግዚአብሔር ነው። እንዳልኩሽ እኔ በ18 ዓመት ሳይሞላኝ በነበረኝ ዘመን ላይ የኮካኮላ company CEO ነበሩና አንድ አገልግሎት ላይ እንግዲህ እኔ በእንግሊዝኛ ተገልግዬ አላቅም፣ በእንግሊዝኛ አገልግዬ አላቅም። ጌታ ግን ልቤን ይዞት ስለነበረ በዛ አቅጣጫ ብዙ ተጋ ነበርና በእንግሊዝኛ ማገለግል ነበር እና ሳገለግል መንፈስ ቅዱስ በጣም ነካቸው። ምን ብለው ጌታ ይባርክ ይበሉ። በቃ ሲያዩኝ ምንም ጠፋውባቸው። ምኑን ይጥሩት? ተምሯል አይሉም፣ እንትን አለው እንትን ምንም የሚጠራ የለም። እና በጣም ትልልቅ በጣም ኃይለኛ ቦታ ላይ ያሉ ሰዎች በቃ this is እግዚአብሔር እና በቃ በርታ እንዲሉኝ ያደርግ ነበር ጌታ። እና በጣም ብዙ ታሪኮች አሉ። እኔ የምረሳቸው 32ቱንም ዓመት አልረሳቸውም። የእኔ ስለ አይደለም የጌታ ስለሆነ በዛ ውስጥ ሁሉ ግን ምንድነው ቤተ ክርስቲያን እምነቷን ለልጆቿ ማሳየት፣ ማስተማር፣ ማሳደግ ነበረባት ብዬ አስባለሁ። ምክንያቱም ክርስቶስን መከተል፣ ወንጌልን ማገልገል፣ ለወንጌል ታማኝ መሆን ጳውሎስ ለጢሞቴዎስ ሲነግረው በአያትህ በሎይድ በእናትህ በኤውንቄ ደግሞ በአንተ ያለው እምነት። አሁን ጴጥሮስ ማን ይቅርታ ጳውሎስ በአያቱም በእናቱም የሰራውን የእግዚአብሔርን ታሪክ ያውቃል። ጢሞቴዎስ ጋር ሲደርስ ጢሞቴዎስ ልጅ ነበር። አንደኛ በትውልዱ ግማሽ አይሁዳዊ ግማሽ ግሪክ ስለነበር የነበሩት ሽማግሌዎች አካባቢው ሃይማኖተኞች በጣም ብዙ የሚጫኑ ነገሮች ነበሩ እና ማንም ታናሽነትን አይናቀው፣ ለሚያምኑቱ ምሳሌ በእምነት በፍቅር በትህትና በጸጋ እግዚአብሔርን በመፍራት ምሳሌ የሆነ ህይወት ኑር። ምን ማለት ነው? ምሳሌ ለመሆን አይኖርም። ታውቂያለሽ። እስቲ ቆይ ደግሞ ዛሬ ምሳሌ ለመምሰል ልስራ አይባልም። ለእውነት ስትኖሪ እውነት ለሚፈልጉ ምሳሌ ትሆኛለሽ። ለጽድቅ ስትኖሪ ጽድቅን ለሚፈልጉ ምሳሌ ትሆኛለሽ። እግዚአብሔርን በመፈለግ ስትኖሪ እግዚአብሔርን ለሚፈልጉ ምሳሌ ትሆኛለሽ። ታማኝ ሆነሽ ስትኖሪ ለእግዚአብሔር ታማኝ ናት እኮ ይሄ ነው ታማኝነት ብለው ሰዎች ምሳሌ ትሆኛቸዋለሽ። እና አንቺ የልብሽ ሚዛን ከጌታ ጋር ከደፋ ህይወትሽ ለሌሎች መነሻ ምክንያት ይሆናል እና በጣም ብዙ ታሪኮች አልፈዋል። እኔ ከሁሉም የሚገርመኝ ብዙ ነገሮች አላውቅም። ቅድም እንዳልኩሽ ለመንፈስ ቅዱስ ሙላት ጸልያለሁ፣ ግን ብዙ አላውቅም። መንፈስ ቅዱስ እንደረዳኝ እንደመራኝ ጸልያለሁ እና ያ ብዙዎችን እየነካ እየለወጠ ተፈወሱ ሲሉኝ እደነግጣለሁ። እውነቶት ነው እላለሁ። የተፈወሱ ሰዎችን የተለወጡ ሰዎች ጌታን ተቀብለው ሲነኩ ሲያለቅሱ ከብዙ ነገር ሲፈቱ ግርም ይለኛል። አንዴ አንድ ቦታ እየጸለይን መንገድ ዳር ነው፣ መንገድ ዳር ላይ ከጠብቀን ብለውኝ ታክሲ ይዘው መጡ። አንዲት ልጅ አስቸግራቸው እና አስፋልት ዳር እኔ መኪና የለኝም መንዳትም አልችልም፣ ታክሲ እየጠበቅኩ ነው። ምንድን ነው ስላቸው አዲስ ክርስቲያን ነው ይሄኛው የአክስቱ ልጅ ናት እና እባክህ ጸሎት እንድታደርግላት ነው እና እሺ በጌታ በክርስቶስ ኢየሱስ አይዞሽ ብዬ ነው የነካ። አካባቢው አስፋልት ዳር ሰው እስኪከበኝ ድረስ አደበላለቀችው እና ወደቀች።
አጋንንት።
አዎ።
መንፈስ manifest አደረገ። ይዟት የመጣው አጎቷ ጣላት እና ግራ ገባው። በኢየሱስ ስም በስመ አብ ወልድ የማይለው የለምና ይዘን ወደ ቤተክርስቲያን ገባን። ቤተክርስቲያን ግቢ ውስጥ አያውቁም፣ አጋንንት ማስወጣት ምናምን አያውቁም። እና ምንድን ነው የአእምሮ በሽተኛ ናት ምናምን፣ አምቡላንስ ይጠራ፣ ሐኪሞች እዚሁ ሆስፒታል church ጋር ብዙ ተባለ። አይ መንፈስ ነውና ይለቃታል ምናምን ብለን ጸለይን። በጣም ኃይለኛ deliverance ነበረ። እኔ እንደዚህ አይቼ አላውቅም። እኔም ለራሴ ብርክ ይዞ ነፍሴ ትረዳለች፣ ጉልበቴ ይንቀጠቀጣል። ደንግጫለሁ። አስፋልት ዳር ላይ ፖሊስ ቢያገኘኝ ጉዴ ነው። አረብ ሀገር ሴቶችን መንካት አይቻልም። እና ብዙ ብዙ እንደዚህ አይነት ነገሮችን አይተናል። እግዚአብሔር ሰርቶ አንድ ጊዜ እንደዚህ የምትሰራባቸው ቤት ስለተቸገሩ church ውሰዷት ሲባል ይዟት መጣ። ሲቪል የለበሰ ግን ፖሊስ ነው እና መጥቶ ምንድን ነው የምታደርጉት? ምንድን ነው ritual አላቸው? ያን ነገር አይ እኛ በኢየሱስ ክርስቶስ ስም ነው የምንጸልየው ምናምን ጸልዩላት አለ። ልክ መጸለይ ስንጀምር manifest ሲያደርግ ደነገጠ። በቃና ስትጨርሱ ደውሉልኝ ምናምን ብሎ ጥሎን ሄደ። እና ያው ነፃ ወጣች። ነፃ ከወጣች በኋላ ግን በጣም አስቸጋሪ ነበር። ምክንያቱም ቁጥሩ የለንም፣ ብዙ ነው፣ እጅግ ብዙ ነው። ጌታ ግን ታማኝ ነው። ጌታ ጻድቅ ነው። ሰዎችን ሲባርክ ሲነካ ለብዙዎች ሲባርክ አይቻለሁና እነዚህ 30 ዓመታት ለእኔ ታገልኩ ከበደኝ ምናምን አልልም፣ ስለሌለ አይደለም፣ ሰው ስለሆንኩ limited ስለሆንኩ እውቀቴም እይታዬም በጣም ወሳኝ ስለሆነ አልፏል። እንደሱ አይነት ነገሮች ብዙ አልፈዋል። ግን በቃ የሚያጸናሽ እግዚአብሔር ነው፣ የሚደግፈሽ እግዚአብሔር ነው። የሆነ ጊዜ ላይ ስትንገዳገጂ አለሁ የሚልሽ እግዚአብሔር ነው። እና በቃ ብቸኛ አቅማችን ያኔ መጸለይ፣ እንጸልያለን። በቃ መንበርከክ ነው፣ መጸለይ ነው። በጣም ረጅም ሰዓት ነው የምንጸልየው። የሚገርምሽ ምንም ሌላ እድል ስለሌለ አንደኛ በሳምንት አንዳንድ ቀን ነው የምናገለግለው። ከዛ በኋላ ቤት ውስጥ ነን። ስለዚህ ያለን አማራጭ ጾም ጸሎቶችን መያዝ፣ መጸለይ፣ በተለያየ ርዕሶች በቃ ሰዓት እያፈራረቅን መጸለይ ነው። ግን ያ ስር እያሰደደን ሄደ። የጌታን ነገር እያስወደደን ሄደ። መንፈስ ቅዱስ እንድንሰማው እያደረገን ሄደ። ልባችንን እየለወጠው ሄደ። መከራከር እስከማይቻል ድረስ እግዚአብሔር በቃ እዚህ ጌታ አለ እስኪባል ድረስ ደረሱ።
የሚገርም ነበር።
ያ ነው እንግዲህ
ያ የሚደረገው እንግዲህ ቤት ውስጥ ነው።
አዎ፣ ቤትም church ም በጣም ብዙ ጊዜ ግን በየቤቱ ነበር።
በየቤቱ ነበረ። በሳምንት አንዴ ነበረ የሚደረገው።
ምንም ከዛ በላይ ማድረግ አንችልም ነበርና ከዛ ግን ቤተክርስቲያን አደገች። የጌታ አይደለች?
እውነት ነው።
ጌታ እየረዳት አይ ሊመጣ ያለው ትውልድ ብዛት አስቀድሞ እንደ ዮሴፍ እግዚአብሔር እዚህ ጋር ሀ ብሎ ጀመረው እና አንዳንድ ጊዜ ጥያቄ ፈጥሮ አሁን በቃ ስድስት ስምንት ሰው በዛውም ማለት ጥያቄ ውስጥ የሚከትሽ ነገር አለ።
እያደገች ነው።
ደግሞ እንጸልያለን። እግዚአብሔር ሊመጣ ያለ አለ ይልና መንፈስ ቅዱስ ከማመን ውጭ ምን አለ? ጌታን ታምኖ ከማገልገል ውጭ ምን አለ?
እውነት ነው።
እና ደግሞ በጣም በእድሜም ትልልቆች ወላጆቼ በሚሆኑ በአባቴ እድሜ ያሉ ሰዎች ስለነበሩ መነካታቸው፣ መለወጣቸው፣ ጌታን መፈለጋቸው፣ መንፈስ ቅዱስ ልጃቸው በሚሆን ልጅ የጠቀማቸውን ጥቅም ስታይ okay እግዚአብሔር እዚህ ቤት አለ እንዴት ያደርጋል እና በየጊዜው እየጨመረች ነው የሄደችው ቤተክርስቲያን እየጨመረች አቡዳቢ ላይ፣ ዱባይ ላይ፣ ሻርጃ ላይ፣ አለይን ላይ፣ ራስ አልኬማ እንዲህ እያለች እየጨመረች ነው የሄደችው ቤተክርስቲያን።
የሚገርም
እና የምናጠምቃቸው የመጀመሪያ ጊዜ ስናጠምቅ በጣም አንድ ወንድና አንድ ሴት ነበር ያጠመቅኩት።
የመጀመሪያ ጊዜ።
አዎና ባህር ዳር ስለነበር ያጠመቅነው የአረብኛ Gulf News የሚባል እንትን ነበርና የአረብኛ ጋዜጣ ጸሐፊ ሰው ነበርና ካሜራ ስለነበረው አንስቶ አፍሪካዊ ጋብቻ ይሁን ያልታወቀ እልል የሚባልላቸው ከዛ እነሱን ከበን እንዘምራለን፣ እነሱን ከበን ከዛ ነጭ ለበሱ ምናምንና ሰርግ አድርጎ ቆጠረው። እግዚአብሔር ይመስገን እንኳን ሰርግ አድርጎ ቆጠረው እና በዛም አይነት ሁኔታ አለፈ። ጋዜጣ ላይ ወጣ። ከዛ ተጠራው church እና ማጥመቅ አትችልም ተባልኩ። ማጥመቅ አትችልም ተባልኩ።
ምንድን ነው ያደረግከው ተባልክ?
አዎ፣ ምክንያቱም አሁንም አሉ፣ Father ጆሴፍ ይባላሉ። ከሰባዎቹ ግማሽ አልፈዋል። አላይን ነው አሁን ያሉ። እሳቸው አረብኛ church ፓስተር ነበሩ። ፓስተር ጆሴፍ ሽማግሌም ነበሩ እና እሳቸው አዩ፣ ደነገጡ እና evangelical ኦች እንደዚህ አድርገው traditional እንትን አድርገው ምናምን ብሎ ተጽፏል እና ጠርተውኝ ምንድን ነው ያደረግከው አሉኝ። አይ ጥምቀት ነበረ፣ ማጠምቅበት ቦታ ስላልነበረ ወሰድኳቸው፣ አልኳቸው፣ በልና የሚቀጥለው ጊዜ ጥምቀት ካለ እዚህ ጥምቀት ማጥመቂያ አለ፣ ይኸውና እንደዚህ ነው እንደዚህ ነው ብታናገረን እኮ አሉ። እኔ ስለማላውቅ ነው አልኩና ያው በጣም ብዙ ልጅነት ብዙ አለማወቅ ነበረ። እግዚአብሔር በሕይወት የሚሰጠኝ ሰዎች ነበር እና ልጅነቴን አይተው በጣም ብዙ እንዳነብ የሚረዱኝ፣ መጽሐፎች የሚሰጡ፣ እንዳሁኑ ኢንተርኔት ምናምን ብዙ የለምና መጽሐፍት ግን በቃ ጓደኞቼ ሆኑ እና በጣም ብዙ ታሪኮችን እንዳነብ፣ እግዚአብሔርን ስራ እንዳውቅ የማልረሳቸው ነጮች ሆነው ዚምባብዌያውያን፣ ሳውዝ አፍሪካውያን ፓይለቶች የነበሩ፣ ኢንጂነሮች የነበሩ፣ እነሱ ከተለያየ ዓለም መጽሐፍ እያመጡ ይሰጡኝ ነበር። እንዲህ እንዲህ ያለ ነው ያደገው። እኔ በገባሁባት ቤተክርስቲያን ግቢ ውስጥ ወደ 23 24 የተለያየ ቋንቋ ተናጋሪዎች የሚያመልኩበት ቦታ ነበርና ትንሽ mini library ነበረቻቸው እና እኔ ጠዋት መጥቼ እዛ ገብቼ ሳነብ ውላለሁ እና ቅድም የነገርኩሽ ፓስተር ካም ብቅ ብለው ያዩኛል እና አራበህም አትሄድም ይሉኛል። አይ ስላቸው እናንተ አፍሪካውያን እኮ በጣም ትጾማላችሁ፣ እየጾምክ ነው ይሉኛል። ያው ለመናገር ይከብዳል አይደል? እኔ ደግሞ የሙሉ ወንጌል ልጅ ነኝና አይናቸው ሳይ "No worries, no worries, continue" ምናምን ብለው ዘግተውልኝ ይሄዳል። እና እንደዚህ እንደዚህ እያደረገ እግዚአብሔር ያው ይመክራል፣ ያስተምራል፣
ሰዎችን ይሰጥ ነበር።
እኔን ያገዙኝ አበሾች አልነበሩ።
ነጮች።
የምጠራው አበሻ ኢትዮጵያዊ የሆነ እዚህ ምድር ላይ በአገልግሎት አቅጣጫ ወይም በማደግ አቅጣጫ ከፊቴ የሚሄድ ሰው አልነበር። እኔ ነበርኩ ለሌሎቹ በቃ የእግዚአብሔር ነገር እንዲህ ነው ማለት ያለብኝ። ግን እግዚአብሔር ቸር ስለሆነ ያ ቃል ያለሁበትን passion ኤን ያው እሱ ስለሰጠኝ እንዳልበላሽ፣ እንዳልጠፋ፣ እንዳልስት በተለያየ ዜጎች ከበብ እና እገረማለሁ። አንዳንዶቹ በመንፈስ ቅዱስ ላይ ብዙ ቸልተኞች ናቸው። አንዳንዶቹ በመጠጣት ላይ በቃ እንዲህ እንዲህ እያልሽ ስታነሺ ኢየሱስ የምላቸው ነገሮች እነሱ ጋር ነበር እና በጣም single focused የሆነ እድገት ስለነበር ያደግኩት ሙሉ ወንጌልነት ነው። ሙሉ ወንጌል church ብቻ ሳትሆን ለእኔ በቃ እንደ ዶግማም እንደ ትምህርትም እንደ መለኪያም ነበረ። እኛ church እንደዚህ የለም፣ እኛ ሁሉ ነገር እንደዛ ነው። ግን ጌታ በሂደት እያስተማረኝ እያስተማረኝ ሄደ። እግዚአብሔር ይመስገን። ይኸው ዛሬ ከአንቺ ጋር እናወራለን።
የሚገርም ነገር ነው ያጫወትከን በእውነት ፓስተር። እንደ ታሪክም እየተነሳ ሲወራ ደግሞ ደስ ይላል አይደለ? እግዚአብሔር ደግሞ ሊመሰገንበት የጸጋው ክብር ይመሰገን ዘንድ አይደለ የሚለው መጽሐፍ። የእግዚአብሔር አደራረግ በአንተ የሰራው ነገር በጣም የሚገርም ነው እና አሁን ላይ ወንጌልን ዱባይ ኤምሬት ላይ ምን ይመስላል?
ብዙ መልክ ያለው ወንጌል የለም። ወንጌል መልኩ አንድ ነው፣ ክርስቶስ ነው።
እውነት ነው።
ይህንን መልክ ግን የምንገልጠው እኛ ማቴዎስ ኢየሱስን የገለጠበት፣ ሉቃስ ኢየሱስን የገለጠበት፣ ማርቆስ ኢየሱስን የተረከበት፣ ዮሐንስ ደግሞ የእግዚአብሔር ልጅ ብሎ የተረከበት የተለያየ dimension ኖች ናቸው፣ የተለያየ ገጽታዎች ናቸው። ራእይ መጽሐፍ ላይ ብትመለከች በሰባቱ መቅረዞች መካከል ነኝ አለና አንዱ ኢየሱስ ፍቅራቸውን ቢጥሉም ኤፌሶኖችን እንደዚህ እያደረገ በጣም ጸንተው የሰይጣን ዙፋን ባለበት መንፈሳዊ ውጊያ የሚዋጉ ደግሞ ጠላት እስር ቤት ሊከታችሁ ምናምን እየተባለ የተነገረላቸው ደግሞ በዚህ በኩል፣ በዚህ በኩል ደግሞ የሰይጣን አሰራር ምንም ብዙ የማይገባቸው በቃ ያላችሁን ጠብቁ የተባሉ፣ በዚህ በኩል ደግሞ ልተፋሽ ነው፣ ሀብት አለሽ፣ ገንዘብ አለሽ፣ ስም አለሽ፣ ዝና አለሽ፣ ግን በደጆኛ እንኳ እኛ ይሄንን ለማያምን ሰው እንጠቀም wrong ነው። ለቤተ ክርስቲያን የተጻፈ ሎዶቅያ ነው። እንዲህ እንዲህ ስትመለከችው አንዱ ኢየሱስ ነው። አንድ መልክ ነው፣ አንድ ህይወት ነው። ግን ድርሻ አለን በየሁኔታው የምንገልጠው እና እንደው በዳሰሳ church ተከላና church ነቀላ ይለያያል። ይህንን እንግዲህ አስተዋይ ልብ ይበለው። ሚዛኑ ሰማያዊ ነው። በእግዚአብሔር ፊት ነገ ሁላችንም በነጩ ዙፋን ፊት የምንመልሰው አይደለም። ስለሰራ ነው ዋጋዬ ከኔ ጋር ነው ብሎናል። እና ያዕቆብ እኮ ቢጨንቀው በመንፈስ ቅዱስ ይህን ነገሩን አየውና ከኛ ብዙዎች አስተማሪዎች ባንሆን ይሻለን ነበር። አሁን ያዕቆብን ስትመለከች ይሄ ሰውዬ ግን ሰዎች አገልጋይ ሲሆን አይወድም እንዴ አይነት እንድትይ ያደርጋል። አይ እንደሱ አይደለም፣ ሚዛን አለው። ይገባሽ? እያገለገሉ እንዳይጠፉ፣ እያገለገሉ እንዳያጠፉ፣ አገልግሎት ለሰው እንዳይሆን፣ አገልግሎት ለጌታ፣ አገልግሎት ከጌታ፣ አገልግሎት በጌታ ብቻ እንዲሆን ልብን መግዛት ይጠይቃል። እና እንዳልኩሽ የወንጌል መልክ አንድ ነው።
አንድ ስለሆነ ነው እንግዲህ የምንፈረጀው። ገባ? ስታንዳርድ አንድ ከሆነ የተዛባ fake ኡን ታውቂዋለሽ እንጂ ሁሉም የተለያየ መልክ ያለው ነገር ሁሉ ትክክል ነው ከተባለ፣ አየሽ፣ ስንዴና እንክርዳድ አንድ ሊሆን ነው ማለት ነው። ስለዚህ እንደሱ ጥያቄውን በዚህ መልክ ነው የምወስደው። እንግዲህ ዱባይ ላይ ወንጌል የትም ላይ ወንጌል ወንጌል ነው። ሮሜ መጽሐፍ ምዕራፍ 1 ላይ በቃ ከዳዊት ዘር ስለተወለደ አይደል፣ ከድንግል ማርያም ስለመጣ፣ ኃጢአታችንን ለብሶ በመስቀል ስለሞተ፣ ስለተቀበረ፣ ከሙታንም ስለተነሳ፣ ወደ ሰማያት ስላረገው፣ ስለዳንበት፣ ተመልሶ መጥቶ ስለሚወስድ ስለ ልጁ ስለ ኢየሱስ ክርስቶስ ነው ይላል። ስለዚህ ጳውሎስ እንዲያውም ወንጌልን ሲገልጠው ክርስቶስን እንዴት እንደምገልጠው አስተውሉ ይላል። አይ እና አገልጋዮች፣ አሁን በአገልጋይ context ስለሆነ የምናወራው፣ አገልጋይነት ማስደሰት እንጂ መደሰት አይደለም። ማክበር እንጂ መክበር አይደለም። ገባሽ? መግለጥ እንጂ መገለጥ አይደለም። ማድመቅ እንጂ መድመቅ አይደለም። ገባሽ? መንፈስ ቅዱስን የተሰጠበት ምክንያት የኛ አቅም ወንጌልን መግለጥ ስለማይችል፣ የወንጌል ካፒታል፣ የወንጌል ብቃት መንፈስ ቅዱስ፣ አለቀ። የሰው ፍልስፍና፣ የሰው የአእምሮ ብቃት ውጤት አይደለም። እግዚአብሔር መንፈሱን የሰጠበት ምክንያት ለወንጌል ተጠርተን ወንጌልን የሚመጥን ሕይወትም አቅምም አእምሮም እንደሌለን እግዚአብሔር ስለሚያውቅ ጠብቁ፣ ኃይል ትቀበላላችሁ ተባለ እና በዛ ልክ ነው ማየት ያለብን። እነዚህ 32 ዓመታት በጣም ብዙ የጌታ እጆችን አይተናል። በተለያየ አገር አቀፍ በሆነ መካከለኛው ምስራቅ ላይ፣ በእኛም ሕዝብ መካከል ብዙ አይተናል። በዛው ልክ ደግሞ አነጋጋሪ፣ አታጋይ፣ ሁለቱም መልክ የሚወጣው ከእግዚአብሔር ቤት አይደል?
እውነት ነው።
አዎ። እና ቀጥሉ፣ በርቱ፣ ጽኑ፣ ሊፈትናችሁ ሊያበጥራችሁ ጠላት መጥቷል፣ እስከ ሞት ድረስ የታመናችሁ ሁኑ የተባሉት እንግዲህ ልተፋችሁ የተባለውም ያው አንድ ነው። እና አገልጋይ ማንን ይሰማል? በእርግጥስ ከጌታ እየሰማ ነው ወይ ያለው? አገልግሎቴ አየሽ ምን መሰለሽ ገኒ፣ ሙሴ እግዚአብሔር አምላክ ረድቶት እስራኤልን እየነዳ ሲወጣ አለቱን ሰንጥቆ ውሃ ጠጥቷቸዋል። የተጠማው ሕዝብ ጠጥቷል፣ ረክቷል። ያረካው ግን እግዚአብሔር። ስለዚህ ልትቀድሰኝ አልወደድክም። እንግዲህ አለት ሰንጥቆ አዲስ ኪዳን እኮ ሮሜ መጽሐፍ ላይ ቆሮንቶስም ላይ ይነግረናል። ለትምህርታችን የተጻፈበትን የሙሴን ታሪክ ይተባበሩ ዘንድ ተጠመቁ ምናምን ይለንና አለቱ ክርስቶስ ነው ይለናል። ለእኛ የተገለጠ እውነት ነው። ግን ያንን ውሃ ህዝቡ ጠጥቶ ሙሴ ግን ወደ ከነዓን አልገባም እና ዘዳግም ላይ በእናንተ ምክንያት ቀረኋል። ሙሴ ከአገልጋይ ሙሴ ከአገልጋይ ሙሴ አየሽ እና ተበሳጭቶ ተቆጥቶ ህዝቡን መሸከም ወለድኩት ፈጠርኩት እግዚአብሔር ይሄ ህዝብ የኔ ነው እንግዲህ ያሳለ እና እግዚአብሔር ላጥፋ ደግሞ በህዝቡ መካከል ይገባል። ያው ሸክም ስላለው ማለት ነው። እና አገልግሎት እንደነ ቆሬ ልጆች በነ ሙሴ ልክ በነ አሮን ልክ ከወሰድሽው እኔም ጸጋ አለኝ፣ እኔም ጥሪ አለኝ፣ እኔም ማጠኛ አለኝ ካልሽ ይቻላል፣ ይቻላል። በመሰዊያው ላይ ሳሙኤልም ሲያጥን ሳውልም ሲያጥን ቁርባኑ ሲያቀርብ ምንም እኮ አይደለም። በጋርዶ እኮ ማቃጠያው ላይ ማቅረብ ይቻላል፣ ይቻላል፣ ይቻላል እኮ፣ ስለማይቻል አይደለም። ሰው የማያደርገው ነገር እኮ አልተሰጠም። እግዚአብሔር ባለበት ነው ወይ? የአሮን ልጆች እኮ እሳት ቀላቀሉ ተብሎ ነው የተመቱት። እና ጌታ ኢየሱስ ክርስቶስ እንግዲህ ጠብቁ፣ ተጠንቀቁ፣ ንቁ፣ እነዚህ የመሳሰሉ ነገሮች ይሰጠናል። እና እኔ ብዙ የማስበው የምፈራውም ነገር አለ። ኢሳያስ ላይ እንጨትን አመጣው ቆረጥኩ፣ ከዛ እሷንም ፋቅኳት፣ ሰጋቱራ ሰራ፣ አነደድኳት፣ እሳቷን እንጀራ ጋግሬ በላ። እግዚአብሔር ነው የሚለው። አንተ ደስ አለህ፣ የራስህ እሳት፣ የራስህ ጣዖት፣ የራስህ እንጀራ፣ ይህን ስለበላ ደስ አለህ እግዚአብሔር እንደሌለ ተናገረ። እና እስከ ፍጻሜ ድረስ ጌታ በሚከብርበት መንገድ ለመሄድ በብዙ ፍርሃት እሄዳለሁ። ለምንድን ነው ፍርሃት ስል ኢሳያስ መጽሐፍ 33 ላይ ቁጥር 6 መድኃኒቱን እግዚአብሔር ተናገር እዛ ክፍል ላይ፣ የመድኃኒት ብዛት ማለት መድኃኒት ከተወራ ህመም አለ ማለት ነው አይደል? ጤና በሆነበት መድኃኒት ስለማያስፈልግ እና የመድኃኒት ብዛት እና የጥበብም እውቀት የዘመንህም ጸጥታ፣ ዘመንህ ጸጥ ያለ እንዲሆን ማለት ሁከት ይሞል ወይኔ ብለን ትናንትና ሲነሳ ባልተነሳ ሰው ባላወቀው የምንለው የጸጸት ዓመታት፣ የኪሳራ ዓመታት፣ የመፍረስ ዓመታት እንዳይኖሩብን የዘመንህ ጸጥታ የሚወጣው እግዚአብሔርን ከመፍራት ነው። መዝገቡ እሱ ነው ይላል። ስለዚህ ዘመን የሚሰራው ከእግዚአብሔር ፍርሃት ውስጥ ነው። ጸጥ ባለ ምን ማለት ነው? ጀምሮ በሰላም መጨረስ ሁኔታው ብዙ ሊሆን ይችላል እና ያ ያለው እግዚአብሔር መፍራት ውስጥ ነው። ስለዚህ አገልግሎት መቼስ አገልግሎት እንዴት ነው አይባልም። አገልግሎት ምን ይሆናል? አገልጋይ እንዴት ነው ነው ብዬ የማምነው እና በዛ ልክ ማሰብ አለብን ብዬ አምናለሁ።
ቅድም ካነሳቸው ብዙ ከተናገርካቸው ሀሳቦች ላይ ለወንጌል የሚመጥን ህይወት መኖር ወይም ደግሞ እግዚአብሔር፣ እሺ፣ ቅድም ስትናገር ካነሳቸው ሀሳቦች በጣም የሚገርም እየሰማው ነገር ለወንጌል የሚመጥን ህይወት መኖር እንዴት ይቻላል?
ለወንጌል የሚመጥን ከሚለው ቃል ይልቅ ፊልጵስዩስ ላይ ለወንጌል የሚገባ፣ አንመጥንም አንመጥንም። ለዚህ ነው ሐዋርያ ጳውሎስ ለዚህ እውነት አለ አንደኛ ቆሮንቶስ ምዕራፍ 4 በቃ አንገባም፣ ጽድቃችንም እምነታችንም በቃ አንገባም እና ወንጌልን ለክብራችን አድርጎ የሰጠን እግዚአብሔር ስለሆነ ለእርሱ ድፍረታችን እግዚአብሔር፣ ትምክታችን እግዚአብሔር፣ ጽናታችን እግዚአብሔር፣ የምንኖረው ለእግዚአብሔር ማለት ለወንጌል የምስራችን የሰማይን የምስራች የመናገር ብቃት የለንም። በዚህ አጋጣሚ አንድ ነገር ልንገርሽ። ሁለት እድሎች አሉ ለአማኝ የተሰጠ፣ መላእክታት ያልተሰጣቸው። አንድ ወንጌል ሰባኪነት ነው። ወንጌል ሰባኪ የሆነ መልአክ የለም። በጣም መልአክ መጥቶ ቢነግርሽ ቅን በምትባል ቦታ ላይ ጤነኛ ሰው አለ ጴጥሮስ የሚባል፣ ጠርተህ ስማ ይልሻል እንጂ ኢየሱስ ክርስቶስ ብሎ ቁጭ አድርጎ ሊሰብክሽ የእግዚአብሔር ፈቃድ አለ። ለመላእክታት ያልተሰጠ ለቤተክርስቲያን ለአማኝ የተሰጠ ለእኔና ለአንቺ የተሰጠ ወንጌል። ስለዚህ ወንጌልን እንዴት እንደምትይዥው አንቺ ማወቅ አለብሽ። ሉቃስ 10 ላይ ሕግን እንዴት ታነበዋለህ? ማለት እንዴት ነው አንተ ሕግ አዋቂ ነህ፣ እንዴት how do you treat the Bible፣ እንዴት ነው መጽሐፍ ቅዱስን ጥሪህን አገልግሎትን እንዴት ነው treat የምታደርገው? ለዚህ ነው ሰዎች ሲከብሩበት እያየን ነው ከማክበራቸው ይልቅ አይደል? እኔ አሁን ልፈርድ አይገባኝም ብዬ ሃይማኖተኛ አልሆንም። ምክንያቱም አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 12 13 ላይ በውጭ ስላሉት ምን አገባን፣ በውስጥ ስላሉት በዚህ ቃል ስለሚዳኙት ግን ሁላችንም ልንፈርድባቸው ይገባል ይላልና ይሄ ጳውሎስ ደግሞ ገላትያ ላይ ሄድና ጴጥሮስን ልፈርድበት ይገባ ነበር። ይቀድመዋል ጌታን በማወቅ senior ኡ ነው፣ የቤተክርስቲያን አማድ ነው። ነገር ግን አሕዛብን በዚህ በኩል በዚህ በኩል ደግሞ አይሁዶችን እንደዚህ ሁለት መልክ ይዞ ሲኖር ምን ማለት ነው? አይሽ አሁን እኛ ተግሳጽ የተዘረፍንበት ዘመን ነው። ተግሳጽ ስድብ፣ ቁጣ፣ የሰው እልህ የቀላቀለ ነው። ተግሳጽ ማለት instruction ነው፣ መመሪያ ነው። እቃ ገዝተሽ ወይ ስልክ ገዝተሽ ስትከፍች የምታገኝ manual አለ። ተግሳጽ ማለት እሱ ነው። አታውቂውም። የሰራው ሰውዬ ሰርቶ በጣም ብዙ ነገር እንዲያገለግልሽ እኮ አይደል? አንቺ ብዙ ሺህ ብሮች አውጥተሽ ነው የምትገዢው። ግን ትልቁ ችግራችን መሰለሽ የሚያስተካክለን ይሄ እንደዚህ ይሄ እንደዚህ ያለ የሚመራን ነገር እሱን ጥለን በመሰለን እንሄዳለን። እንዲያውም በጣም እርግጠኞች ነን ይሄ ነገር አይሰራም ብለን እንመጣለን። እና ይሄ የሰው ድካም ነው፣ ይሄ ሰው ባህሪ ነው። ወደ እግዚአብሔር ቤት ለመምጣት በጣም ብዙ ሰዎች ቀሏቸዋል። ገባሽ? ቀሏቸዋል። አገልጋይነት ከቀለለኝ፣ በእግዚአብሔር ቤት በእግዚአብሔር ሕዝብ ፊት በወንጌል እውነት መቆም ከቀለለኝ አደጋ ነው። ገባሽ? የመሰለኝን ማድረግ ውስጥ ይከተኛል እና ትንሽ ጥላ ያጣ፣ መካሪ ያጣ፣ ፊተኛ ያጣ፣ የሚያየው የሌለው ብዙ ህዝብ አለ። ምን ማለት ነው? ስለሚመነዘር ንግግር እኔ በሙያዬ ሐኪም አይደለሁም። ሐኪም የሆነ ሰው ይመጣና የአንድን ሰው አይኑን ከፈት አድርጎ ያየዋል። ምላስህን አውጣ ብሎ ያየዋል አይደል? ጆሮውን ያየዋል። እና ሐኪሙ ሊደነግጥ ሆ ምናምን ሊረበሽ ይችላል አይን አይቶ። እኔንም ደግሞ አይኑን ብታሳይ እንደዚህ የተጎተተ አይን፣ የተቦለቦለ ምላስ፣ በቃ ጆሮ ነው የማየው። እውር ተመልካች ነኝ እኔ። ያኛውስ አስተዋይ፣ የተማረ፣ የነቃ አስተዋይ ነው። ለዚህ ነው ደቀ መዛሙርት ገብቷቸው ኢየሱስ ተምረው ጌታ ኢየሱስ አብሯቸው ከ3 ዓመት በላይ የቆየው በታምራት ደቀ መዝሙር ስለማይኮን፣ ሂዱ አጋንንት አውጡ እኮ ብሏቸው አውጥቶ ግን ጥያቄ ይዞ የመጡት ብዙ እንቆቅልሾች አሏቸው። እና ኢዮብ 38 ላይ ሰማይ በምድር ላይ እንዴት እንደሚሰለጥን ታውቃል? Do you know እንዴት እንደሚሰራ? ኢሳያስ ላይ ወደ እግዚአብሔር ቤት በገባህ ቁጥር መክብብም እግርህን፣ አፍህን፣ እጅህን፣ ልብህን ምሳሌ ላይ ጠብቅ ይላል። እና ልብህ የኔ፣ የምጠብቀው ደግሞ እኔ ነው። እጁ የኔ፣ የምጠብቀው ደግሞ እኔ ነው። ስለዚህ እጄንም የምጠብቅበት አስተውሎ ከሌለኝ የማልጠብቅበት ተግባር ይነደዋል ማለት ነው። ገባሽ? የደከመውን በቃል እንዴት እንድደግፍ ጌታ እግዚአብሔር የተማረውን ምላስ ሰጥቶኛል። የተማረ ምላስ ከሌለሽ የሚያማርር ምላስ ይዘሽ ትሄጃለሽ። የሚሰብር ምላስ ይዘሽ ትሄጃለሽ። የሚያጠፋ ምላስ ይዘሽ ትሄጃለሽ። ጥበብ የሌለበት ይሆናል። ስለዚህ አባት ስለሌለ አይደለም አባትነት ዛሬ ዛሬ ሰማ እኔ እናቴን አልመረጥኩም። አንቺ እናትሽ መርጠሻቸዋል፣ አባትሽስ እንደዚህ ነው። እና እኔ እዚህ ምድር ላይ ስኖር ለብዙዎች አባት ነኝ። ገባሽ? ግን daddy፣ አባባ ምናምን እያሉ አይጠሩኝም። በቃ የመጨረሻ እንደው አክብረው ከጠሩኝ ፓስተር ዮኒ ነው። ከዚህ ያለፈ ጥሪ እኔ ምንም እንደው ትያ ይበሉኝ እንጂ ሌላ ጥሪ አያስፈልገኝም። እኔን የሚያንቀሳቅሰኝ፣ እኔን የሚያሞቀኝ፣ እኔን አለሁ የሚያስብለኝ፣ እኔን ትልቅ የሚያደርገኝ ምንም ነገር የለም። የማነስ ጥሪ ይዤ ለመተለቅ አልታገልም። የመተው ጥሪ ይዤ ለመያዝ አልሞክርም። ለመሞት ተጠርቼ ለመኖር አልጥርም። ገባሽ? ለማክበር ተጠርቼ ለመክበር አልጥርም። አሁን ይህን ተዛብቶ ታየዋለሽ። የትምህርት ግድፈት ነው።
ምናልባት አሁን ለሰማናቸው ነገሮች ሁሉ እኛ ተጠያቂ እንሆናለን ወይ?
በጣም የተነሰነሰ ጥያቄ ነው። ምክንያቱም እግዚአብሔር ይችላል ተብሎ ልቅነት። በነገራችን ላይ እስራኤል ባሪያ እያሉ ምን እበላለሁ፣ ምን እጠጣለሁ፣ የት እኖራለሁ አያሳስባቸው። ባርነት እኮ ጭንቀት የለበትም።
Already ባሪያ።
አንቺ የባሪያ ከሆንሽ አንቺን ማኖር አለበት ጌታሽ በአንቺ ለመጠቀም። ለዚህ ነው በክርስቶስ ነፃ አይደለ የወጣ ነው። ነፃነት ነው ዕዳ። አሁን እኮ አንቺ ከእናት ከአባትሽ ቤት ከወጣሽ ጊዜ ጀምሮ እኮ ጭንቀት የጀመረሽ።
እውነት ነው።
አይደል?
እውነት።
በቃ እግዚአብሔር ነፃነት ሰጠኝ ስል እዳው የኔ ነው፣ ኃላፊነቱ የኔ ነው። ነገርኩሽ እኮ እኔ ከእናትና ከአባቴ ጋር ነው እዚህ የመጣሁት። ልክ ወደዚህ አገልግሎት ወደ ኃላፊነት ስመጣ እዳው የኔ ሆነ። በሁሉም ላይ፣ በቅድስና፣ በ administration፣ በእያንዳንዱ ጉዳይ ላይ። እና መጽሐፍ ቅዱስ ጳውሎስ ለጢሞቴዎስ የሚገርም ነገር ነገር ራስህን የክብር ዕቃ አርገህ አንጻ፣ ማንም አያንጽሽም። አይሹ ጥሩ ነበር አይደል? አሁን አማርኛውን ስትመለከት መታነጽ የሚለው ድንጋይ ብትሰጪኝ ጠራቢያን ቀርጸው ውድ ነገር ያወጣል አይደል? Unpolished diamond ብትሰጫቸው ሞርደው ዋጋ የለቀ ነገር ያወጣል። ለክርስቶስ የክብር ዕቃ ሁኚ ሲባል አንቺ ጋር የሚታገል የለም። የእነንትና ውጤት አትሆኚ። ረጅም ዘመን አንድ ስዕል አይቼ ነበርና በጣም ወፍራም ሰው መሮና መዶሻ ይዞ ከራሱ ላይ ይቀንሳል። አይ ጥሩ ምሳሌ እንዲሆን እናድርግ። ለምሳሌ በጣም ብዙ ሰው በስፖርት ያምናል አይደል? ግን ስፖርት አይሰራም። ስለማይሰራ ስፖርት ስህተት አይሆንም። ስፖርት አይታማም። ስፖርት ልብስ ለብሶ ጫማውን አድርጎ ቀኑን ቦታውን ይዞ ጂም ከፍሎ ግን አይሰራም። Will የለውም፣ purpose የለውም፣ አቋም የለውም። ገባ? እምነት አለው፣ ስራ የለውም። ስለዚህ የሞተ ነው፣ አይጠቅመውም። በጣም ብዙ ሰው ቅድስና ይልሽና መቀደስ እኮ ምርጫ ነው፣ ግድ የመገደድ አይደለም። መጽሐፍ ቅዱስ እንዲህ እንዲህ ገባ ሸለፈታችንን ነውራችንን እንድንገርዝ መጽሐፍ ቅዱስ ያዘናል። የዮናስን ባህሪ deal የሚያደርገው ዮናስ ነው። ገባ? በምንም አይነት ሁኔታ ዳዊት ጥሩ ነገር ነገረን። ነፍሴን አለ የእናቱን ጡት እንዳስጣሉት ሕፃን ልጅ ዝም አረኳታል። አንቺ እናት ነሽ እና ታውቂያለሽ፣ የእናት ጡት የተነጠቀ ሕፃን አያውቅም፣ ማባሪያ የለው። ጡቱ ብቻ ወይም ወተቱ ብቻ እኮ አይደለም፣ attachment ኡስ፣ የእናቱን ጡት ሲይዝ የሚሰማውስ እርካታስ ደስታስ። ድሮ ድሮ እኮ አሁን አሁን እንኳን ያው ማጥባት ብዙ ስደት ገጥሞታል። ድሮ ድሮ ግን አንዴ በግራዋ አንዴ በምናምን ምናምን ልጅ ለማስጣል አይደል? ህፃናት እየተንደፋደፉ ተመልሰው ከጡት ጋር ይጣበቃሉ። እና ዳዊት ራሱን አየና እንዲህ እየሆነች ነፍስ የምትጣበቅባቸው ብዙ ባህሪ እንዴት ነውና አለ። እና በቃ ከዛ ዳዊት ራሱን ሲገስጽ በልቤ አመፅ፣ ኃጢአት አይቼ ቢሆን እግዚአብሔር ጸሎቴን ባልሰማ። ይሄ ነው በቃ ክርስትና ለኔ ማለት። እግዚአብሔር ሰማኝ የምለው ሰዎች አለህ እንዴ በሚሉት በሚያዩት። እኔ የምልሽ ዳዊት እኮ የተደነቀው ከነገሰ በኋላ ድብ መካከል ማን አደነቀው? አንበሳ ሲጥል ማን አደነቀው? ንግስና ጋር እኮ ሲመጣ፣ ጦር ሜዳ ጎልያድ ጋር ሲመጣ እኮ ነው ዳዊት መደነቅ። መሰረት ግን ነበረው። ኢሳያስ 59 እኮ እንደ ስር ነው የሚጀምረው። አየሽ፣ እድገት እንደ ስር ወደ ታች ማንም አላየው። አሁን በጣም ብዙ ሰው ስር አይሰድም። ስራ ለመስራት ግን ሲነሳ በቀላሉ ንፋስም ይነቅለዋል፣ ባህሪ ይነቅለዋል። ስር የለውማ። ስለዚህ ጸጋ የእኔ ጉዳይ የለበትም፣ ባህሪ ደግሞ የእግዚአብሔር ጉዳይ የለበትም። በሁለተኛ ጴጥሮስ መጽሐፍ ምዕራፍ 1 ላይ በቂ እንደው መከራከር ካልወደደ በስተቀር አንድ ሰው ማለት እየተሳደበ እያመፀ ሌላም ሌላም ነገር እያደረገ ይህንን justify ለማድረግ ሰው ከተነሳ ጳውሎስ ለጢሞቴዎስ እንደዚህ ያለው፣ የአሮጊቶች ተረት ከሚመስል ክርክር ራቅ። አሁን አሁን በጣም ይገርመኛል። ሰው ትንሽ ቢጠጣ፣ ብዙ ቢጠጣ፣ ትንሽ ቢዘፍን ምናምን go ahead, do it፣ ምንም ችግር የለውም። እነ ፊንሐስም እኮ መቅደስ ውስጥ ያገኙትን በልተዋል፣ የፈለጉትን ኖረዋል። በጣም አማኙ ከእግዚአብሔር ጋር ያለው relationship መጽሐፍ ቅዱስ በባልና በሚስት መካከል ያነጻጽረዋል። ባልና ሚስትነትን እኮ ውበት የሚሰጠው ሚስት በፈቃዷ ነው የምትገዛው። ባሎች ሚስቶችን ግዙ እኮ አይልም፣ ግን የግዙ እኮ አይልም። ሚስቶች ወይ ለባሎች መገዛት ከልብሽ የሚወጣ ነው አይደል? ሆን ብለሽ ነው የምታከብረው። ኃይለኛ ይሁን ደግ ይሁን ንፉግ ይሁን በቃ አንቺ ግን ጥሬሽ መገዛት እንጂ እንትን ፉክክር አይደለም። የተግባባ ነው። በዚህ በዛ በኩል የምትጓተችበት አይደለም። የትዳርን ህይወት የትዳርን ውበት ለማምጣት ድርሻው የባለቤቱ ነው። መልካም ባል መሆነው እኔ ራሴን ካረቅኩት ነው፣ ራሴን ከገዛሁት ነው፣ እንደ እግዚአብሔር ቃል ከመራሁት ነው። መልካም ሚስት የሚኮነው መጽሐፍ ቅዱሳዊ የሆነው ምክር ራስሽን አስተካክይ፣ ጸጉራቸውን በወርቅ ልብሳቸውን በእንዲህ እንደሱ አይደለም፣ እግዚአብሔርን የምትፈራ። አይ ጢሞቴዎስ ግልጥ አድርጎ ነገር ሳራ ለአብርሃም ጌቶች ብላ ተገዛች። ጌታ በኝ እኮ አያውቅም። ስለዚህ ክርስትናም ጋር ሲመጣ አገልጋይም ጋር ሲመጣ አንዱ ጠላቶቼ ብዬ ከማነሳው የመጀመሪያው ጠላቴ ባህሪ character። ስለዚህ ምሳሌ መጽሐፍ ላይ በሰው ፊት ወይም በንጉሱ ፊት ያለው እንጀራ እንዳያምረኝ ቢላ ባንገቴ ላይ አረኳል። ማለት ሰው ፊት አንቺ ራት ተገብዘሽ ቢላ ይዘሽ አትቀመጭ አይደል? ነውር ነው አይደል? ምን አስባ ነው የምትባል የተጋበሽው እንድትበይ ነው። ግን በሰው ፊት ያለው አይመርህ ጥበብ ነዋ፣ የምክር ቃል ነዋ። ስለዚህ ራስን የመግዛት መንፈስ ያስፈልጋል። እና ጳውሎስ ለጢሞቴዎስ የነገረው ራስን የመግዛት መንፈስ ተሰጥቶ፣ እግዚአብሔርን የመፍራት መንፈስ ተሰጥቶ። ስለዚህ አንደበቴ በጽድቅ ይሄዳል ወይ? እጄ በጽድቅ ይሰራል ወይ? እግሬስ በጽድቅ ይራመዳል ወይ? ልቤስ እግዚአብሔርን በመፍራት ይኖራል? ራሴ ላይ ካልተራመድኩ እያራመደ ያጠፋኛል። እችን ልበልሽና ወደ ጥያቄሽ ልሂድ። አንደኛ ጢሞቴዎስ 6 ላይ ጳውሎስ ገንዘብን መውደድ የክፋት ሁሉ ስር ነው። አሁን በእጅ ቀን መስበክ ስለለመድን እችን ክፍል እናውጣና ገንዘብን መውደድ የክፋት ሁሉ ስር ነው ምናምን ማለት በነገሮች ላይ ገንዘብ የለውም፣ ገንዘብ ወዳድ ነው እንጂ የለውም። ቃሉ የሚያሳየን ገንዘብ ጋር አልደረሰም፣ ሀብት ጋር አልደረሰም። ግን ገንዘብን መውደድ በጣም ስላለበት ገንዘብ ለማግኘት ለመሰብሰብ የሚሄዳቸው መንገድ አለ እና ጳውሎስ የተናገረው ገንዘብ ስለመውደድ ብቻ አይደለም። ቀጠልና አሳየው። ይሄንን አንዳንዶች ሲራመዱት ጥቅማቸውን ሲከተሉት መንፈሳዊ suicide ፈጽመዋል። ራሳቸውን በራሳቸው ወጉ። አሁን በጣም የተወጋ ህይወት ያለው፣ የተወጋ እምነት፣ የተወጋ ዘመን ያለው በጣም ብዙ ሰው አለ። ለምን ሲባል ራስን በሚወጋው ነገር ፊት የተረጋገጠ፣ የጸና፣ የተገለጠ፣ የተሰጠ ህይወት እየኖረ ካልሄደ ማንም አያልሽም። አደጋው እሱ ነው። ማንም አያልሽም። እኔ ራሴን መንፈሳዊ ህይወቴን ወግቼ ብሎ ማን ይኸው ዛሬ እንዳንቺ ፓስተር ዮኒ በቃ አረብ ሀገር የኖረው ልባል እችላለሁ፣ ግን በተወጋ ህይወት ልኖር እችላለሁ። እና ያንን ማሰብ ጥሩ ነው። በጽድቅ መኖር፣ ሰማይን መታዘዝ ለህይወት ደህንነት ይበጃል እላለሁ።
ዘመኗ ቤተክርስቲያንና ስለ ትግሎቿ ስታስብ እንደው ተስፋ ቆርጠህ ታውቃለህ? ይህን መንፈሳዊ suicide ውስጥ ገብተናል ስትል ነበረ እና አሁን ላይ ያለው የክርስትና መልክ፣ ቅድም ስለ መልኳም እያወራን ነበረ እና ስለ ዘመኗ ቤተክርስቲያን እንደው ስታስብ ምን ምን ታያለህ?
በቤተ ክርስቲያን ለስህተት 1% ያክል ተስፋ አልቆርጥም። መጽሐፍ ቅዱስንም አስረግጦ ነግሮኛል። የፊት መጨማደድ እንዳይኖርባት፣ አየሽ፣ ከመጥራት ጋር፣ ራስ ከመጠበቅ ጋር እንድትኖር ተጠርታለች። ማለት ስለ ሙሽርነት እየታወራ የፊት መጨማደድ እኮ አይወራም። ገኒ፣ እንትን እኮ context ኡ እኮ እንዴት እንደምናነበው ባላቅም ሙሽራ እኮ ገና ልጅ ናት አይደል? ገና እኮ ልጅ ናት አይደል? በልጅነት እንግዲህ መጽሐፍ ቅዱስ የሚያሳየን ይሄንን ነው። የሙሽርነት ዘመኗ ጋር ስትመጣ አንዱ ብርት ያለ ውበት ይዛ ነው የምትመጣውና ምን አጨማደዳት? አዎ። እና መጽሐፍ ቅዱስ ስለ ሙሽርነት ገና እኮ ሰርጉ እኮ አላለቀም አይደል? አልደረሰም፣ እየጠበቅን አይደል? ስለዚህ ራሷን እየጠበቀች ነው ሙሽራ። መጨማደድ ውስጥ ከገባች፣ መጉበጥ ውስጥ ከገባች፣ ራሷን ለሙሽርነት በማይመጥን ሰፈር ውስጥ ማኖር ከወደደች ሙሽራው ሙሽሪትን miss ሊያደርግ ይችላል። እና ያው ራእይ መጽሐፍ ስለሚነግረን ማለት ነው። አንዳንዶች ይወሰዳሉ፣ ሁለት ይፈጫሉ፣ አንዱ ይወሰዳል። ማቴዎስን መጽሐፍ ቅዱስ 24 25 አይደል? በእርሻ ይሄዳሉ፣ አንዱ ይወሰዳል። አብረው ተቀምጠው አንዱ ይወሰዳል። 10 ቆነጃጅት ቁጭ ብለው አምስት ተጣሉ። አይሽ መጨማደድ ማለት ዓለም አንቺ እኮ የተጨማደደ ነገር አትፈልጊም። ከልብስ ታዩ ከመልክ አይደል እንዴ? ያላገባች ልጅ ሙሽራ ለመሆን ስትጠራ አንዱ የሚታየው እኮ መልኳ አይደል? እና ጭምድድ ያለች የደከመች ሴትዮ ሆነው ወደ ሙሽርነት ለመጥራት ሰርጉም አይመጥንም አይደል? ስለዚህ Bible በግርድፉ እያነበብን የሄድናቸው በጣም ብዙ ነገሮች ስላሉ I think አንባቢው ያስተውል የሚለው ቃል በደንብ እንማረው።
የዘመናችን ትልቁ የአገልጋዮች ፈተናና ክፍተት ወይም challenge ምንድን ነው ብለህ ታስባለህ?
አንድና አንድ ነገር ነው። በቤተ ክርስቲያን ውስጥ መጽሐፍ ቅዱስ መቅደስ የማያውቅ ካህን መሆን አይቻልም። መስዋዕት የማያውቅ ካህን መሆን አይቻልም። ማጠን የማያውቅ ካህን መሆን አይቻልም። ማለት ካህናት መጽሐፍ ቅዱስ የእግዚአብሔር መልእክተኛ ነው ይላል እኮ በነቢያት መጽሐፍ። ካህኑ የእግዚአብሔር መልእክተኛ ነው፣ ከናፍርቱም ሕጉን ይጠብቁ ዘንድ ይገባቸዋል። ሕዝቡም ከከንፈሩ ከአፉ የእግዚአብሔርን ሕግ ይቀበሉ። በቃ ታዟል። እና በምንም አይነት ሁኔታ እነ ፊናስ የደፈሩትን፣ እነ አፍኒን የረገጡትን፣ እነ ኤሊ ችላ ያሉትን ታቦት ሳሙኤል ውስጥ የነበረው ብርሃን የገባበት ትምህርት ጠብቆት ሰው ስለደፈረው አትደፍሪ፣ አገልግሎት abuse ስላደረጉት አሃ ተብሎ እነ እንትና እንደዚህ ስለሄዱ አይኬድም። አየሽ፣ ዳዊት እኮ መንፈሳዊ ሰው እንደነበር የምታውቂው ነገሩት አብረውት የነበሩት። አምላክ እግዚአብሔር አሳልፌ እሰጥሃለሁ ብሎሃል አሉት። አዎ ብሏል። ስለዚህ በተኛበት በለው አሉት። አዎ እግዚአብሔር አሳልፎ እሰጥሃለሁ ብሎ ግን እግዚአብሔር በቀባው ላይ እጅ ማንሳት ከየት የመጣ ትምህርት ነው? እንዲያውም ጨርቁ ስለቆረጠ ልቡ ተመታበት እና ግራ ገባቸው። ምንድን ነው አንተ ሰውዬ እረፍት የለሽ ህይወት ውስጥ፣ ምስቅልቅል ህይወት ውስጥ የከተተ አንድ ነገር ሳታደርገው ሳኦል እግዚአብሔር አጋድሞ ሰጠ፣ እንዴት አትመታውም አሉት። አይ የምንኖረው ከሰማይ ጋር ገባሽ? በጀሌ ድምፅ አይነዳም ሰው። በከበባው እንትን አድርገው እኮ church እንዲህ ነው፣ ወንጌል እንዲህ ነው፣ አገልግሎት እንዲህ ነው ምናምን ተብሎ በሚጋፈር አጋፋሪ አይነዳም እግዚአብሔር። ምናልባት በዚህ ዘመን ያለ ሰው ዳዊት ከሳኦል ጋር በነበረው ግጥሚያ ተኝቶ ቢያገኘው ይተወዋል? ዳዊት እኮ በእኔና በሞት መካከል አንድ እርምጃ መኖሩን እስኪጠላ ድረስ እኮ ያሰቃየው ሰው ሳኦል ሁለተኛ ጊዜ ይቅርታ ጠይቆት ከሄደ በኋላ ምዕራፍ 26 ላይ ናባል ከተገሰጸ በኋላ ደግሞ አንድ ምዕራፍ 3000 ሰው ይዞ መጣ። ከዛ ዳዊት ሁለተኛም ጊዜ ያገኘ፣ አሁንም ሰጥቷል። አይ እቃዎቹን ወሰደና አይነካም ዳዊት። አሁንም አልገባቸውም። ከዛ ከአንድ ሁለት ጊዜ እድል ያገኘው ዳዊት ሳኦል ላይ የሆነ ቀን ላይ እጁ ላይ ወድቃል፣ የሆነ ቀን ላይ ያጠፋል። ይሄንን እኮ ሲተው እግዚአብሔርን ታምኖ ነዋል። ይሄንን እኮ አልገለውም፣ አልመታውም፣ እጄን አላነሳበትም ሲል እና አበኔር እግዚአብሔር የቀባውን አልጠበቃችሁትም ብሎ እነሱን ተቆጥቶ ሳኦል ከኔ ይልቅ አንተ ጻድቅ ነህ፣ ጠላቱን አግኝቶ በሰላም የሸኘው ማን ነው ብሎት አሁንም ተመልሶ እንደሚመጣ ስለሚያውቅ ሳኦል ዳዊት ሸሽቶ ሄደ ይላል።
በጠላቶቹ መንደር ውስጥ ገብቶ ለምኖ ተቀምጦ ሳኦል በዛች በጊልቦዓ ተራራ ላይ ከዮናታን ጋር ደረቱን እየደቀ ምርር እያለ ኃያላን እንዴት ወደቁ እያለ ስለ ሳኦል እንዲህ ይህ ሰውዬ ምንድን ነው ችግሩ? አየሽ፣ በየምናምኑ የሚያኮርፍ ሰው፣ በየምናምኑ የሚነቃነቅ ሰው፣ አገልግሎትን እንደፈለገ abuse የሚያደርግ ሰው ባለበት ሰፈር ምን አውቀሃል? ስለዚህ መጽሐፍ ቅዱስ ምሳሌ 14 እንደሚነግረን ጻድቅ በእውቀት ይድናል። በቃ አለቀ። እኔ ጥያቄ አሁን ምን ታውቂያለሽ? ስለ ጸሎት፣ ስለ አምልኮ፣ ስለ ቅድስና፣ ስለ በእግዚአብሔር ምን ታውቂ ማለት አውቃለሁ ማለት ይሄ information አይደል፣ ተነግሮ አይደለም፣ አብርሆት revelation። እግዚአብሔር ይሄ ነው እንድል የሚያደርገኝ ብርሃን በህይወቴ ከሌለ እኔ አንድ ነገር አምናለሁ። የተጠራ ሰው እግዚአብሔር እንዲህ ነው ብሎ የሚያየበት የሚያምንበት ብርሃን የነካው ሰው፣ ተመሳስሎ የተጠራ ሰው የለም በፍጹም። ሌላ ጊዜ እናወራዋለን። መጽሐፍ ቅዱስ እኮ እግዚአብሔር እስራኤልን ከግብፅ ካወጣቸው በኋላ ይገርመኛል። ቁስል ያለበት ወደ ቤት አይግባ አለ፣ ዲቃላም አይግባ አለ እግዚአብሔር። አሁን ማንን የተዳቀለ እንደሆነ ማን ያውቀዋል? ህጉ እኮ ከባድ ነው አይደል? እና በእግዚአብሔር ፊት ዲቃላው ወደ መስዋዕት እንዳይመጣ እግዚአብሔር ሲከለክል ነኝ እኮ ብሎ መምጣት እኮ ይቻላል። አይደለሁም ብሎ እኮ መምጣት ይቻላል። አየሽ ግን ይሄ መጽሐፍ ለዚህ ነው እግዚአብሔር አይዘበትበትም የሚለውና እግዚአብሔር ይርዳን። ወደ እግዚአብሔር እውቀት፣ ወደ እግዚአብሔር ቃል በልኩ ለመኖር ልብን መስጠት ያስፈልጋል።
ለአገልጋዮች፣ ለወጣቶችም ለታዳጊዎችም ምን አይነት አገልጋይ እንድንሆን ቅድም ነግረህናልና እንደው ትንሽ እንደው እንደ ምክር ብትነግረን።
እንደው ቀን ከሌሊት የሚመከር ነገር ያለበት ሰፈር ቢኖር አገልጋይ ሰፈር ነው። ካህናት ከሌዋውያን ይወለዱና ለክህነት እስኪሆኑ ድረስ በሌዋውያን እጅ ስር ያልፋሉ። ምንም እንኳን ሕፃኑ ወራሽ ሆኖ ባለበት ዘመን የሁሉ ጌታ ቢሆን ሲጠራው ወራሽ የሁሉ ጌታ ግን እስከ ተቀጠረለት ቀን ድረስ ከባሪያ እኩል ነው እና የባሪያ ማንነት ያለው ልጅ ሆኖ መብቀል አለ።
የሁሉ ጌታ
ባሪያነትና ልጅነት የሚለየው ምን መሰለሽ? ባርነት አጋጣሚና ሁኔታን ሁሉ ይጠቀማል። ልጅነት ደግሞ በዓላማና በ value በዋጋ ይራል። ለምሳሌ አንቺ እኔ እኮ የእንትና ልጅ ነኝ ብለሽ የምታከብሪ ከሆነ እናትና አባትሽን የማትራመጃቸው እርምጃዎች አሉ። ለሌላው ቀላል ይሆን የማትናገር የማታወጪ ተይው እኮ በቃ አንቺ ከእናትና ከአባትሽ ጋር ካለሽ ክብር የተነሳ እኔ እንትና ልጅ ነኝ ብለሽ ከቆጠርሽ አይ አታረጊም፣ አታረጊም በፍጹም። ባርነት color አይደለም፣ mentality ነው። ራስን የምናይበት መንገድ፣ ሌላውን የምናይበት መንገድ፣ ሁኔታዎችን የምናይበት መንገድ እና ባርነት ሁልጊዜ አጋጣሚ አሳዳጅ ነው። አገልግሎት በአጋጣሚ አይሰራም፣ በተገጣሚ ነው የሚሰራው። እና ልናገለግል ስንነሳ ከጌታ ጋር የእግዚአብሔር ፈቃድ ብቻ። እኔ መጥምቁ ዮሐንስን የሚያክል ከሴት ከተወለደው የተባለለት ባህር የከፈለው ሙሴ እያለ፣ አብርሃም የኪዳን አባት እያለ፣ ኖህ በዛ ሁሉ ታሪክ ውስጥ የዓለምን ጥፋት ያሳለፈ አባት እያለ፣ እጅግ በጣም እኮ የሚገራርሙ አባቶች አሉ። ዮሐንስ መጥምቁ እኮ 6 ወር ነው ያገለገለው።
6 ወር ብቻ። በጣም
በቃ ከሴት ከተወለዱት ተባለለት።
በጣም
እንዴ ማንም እስከማያክለው ድረስ ምን አድርጎ ነው? እኔ ይገርመኛል። ጉንፋን እኮ አባሮ አያውቅም። አጋንንት አስወጥቶ አያውቅም። ንስሐ ገቡ። እኔ ጠፍሩን ልፈታ አይገባኝም። ያሁን ከኔ በኋላ የሚመጣ አለ። ሰርጓጎጡ፣ ጠማማው ተራራ በቃ ተመለሱ ነው ያለው። ዮሐንስ በከበረበት ልክ በ6 ወር መክበር በ600 ዓመት መክበር ከባድ። ስለዚህ አገልጋይ ለጠራን መጽሐፍ ቅዱስ ለጠራን ለቀባን፣ ያው በጥንቃቄ ይሰማልኝ። ቅባት የሚለው ቃል የሚሰበክ የሚወራ የሚተረክ አይደለም። ቅባት አንዳቸው ስለ ቅባታቸው ተኩራርተው አውርተው አያውቁም፣ ወይም ቅባት አለ በእኔ ላይ ብለው አያውቁም። በቃ እንዲያውም ክርስቶስ ነው እንደዚህ እንድናደርግ ያደርገን ነው እንጂ ያሉት እኔ ስጸልይለት ምናምን አላለም። እንደዚህ እንደዚህ አልተዛነፉ። እና አየሽ፣ ራሳችሁን ናቁ አይደል የተባለው? ራሳችሁን ካዱ። እና የሚያስክደኝን እውነት ይዤ፣ የሚካደውን ዮናስን ይዤ እንዴት በመካድ ባለበት በዮናስ ሊያስክደኝ የተገባውን ሰማይ እንዴት እክዳለሁ? ለዚህ እኮ ነው በአፋቸው ፍቅሩን ይገልጣሉ፣ በስራቸው ግን ይክዱታል። አንደኛ ተሰሎንቄ። እና ለምንድን ነው አኗኗራቸው የካደው ስትይ በልባቸው ስላልሆነ። እኔ ዓለምን የምክደው ክርስቶስ ሲገባኝ ብቻ፣ ስጋን የምክደው ክርስቶስ። የጌታ የሆኑት እኮ ስጋን ከክፉ ምኞትና መሻቱ ጋር ሰቀሉት ነው የሚለው። ማለት እማሞካሸው ስጋ የለኝም፣ አግኝተሽ የምጠነቀቅለት ስጋ የለኝም፣ የምሰማው የምከተለው ስጋ የለኝም። ስጋ እንዳይጎሳቆል እምራራለት ሰፈር የለኝም። የስጋ የመውጊያ በቃ እግዚአብሔር በጸጋ በዚህ ይበቃል ስላለ እንዲያውም ይበልጥ ስቃዩ በበዛልኝ፣ በቃ በእኔ ከሆነ እግዚአብሔር እንዲህ የሚከብረው በጣም እንዲያውም በዚህ በጨመራል ቢሆንልኝ በሞቱ እንድመስለው። እንዴ እኛ እኮ አንድ እያፈርኩ ልበልሽ፣ አንድ ፓስተር ወንድማችን፣ አሁንም አከብረዋለሁ፣ የምወደው ወንድም ነው፣ እንደው መስሎት ነው። የክርስትና እኮ ምልክት መሆን የነበረበት መስቀል አይደለም፣ አክሊልና እንትን ዙፋን ነው። በቃ በክርስቶስ crown እና ዙፋን ነበር፣ መስቀል አይደለም። ከመስቀሉ በቀር ሌላ ትምክህት የለኝም። እኔ ለዓለም የተሰቀልኩበት፣ ዓለም ለእኔ የተሰቀለበት መስቀሉ። መስቀል ያልገባው ሰው ሰው ሲሰቅል ነው የሚኖረው። ከባዱ ይሄ ነው። አስተምራለሁ ብለሽ ታስቻለሽ፣ እባርካለሁ ብለሽ ታጠፊያለሽ። አደጋው ይሄ ነው። ሰዎች ያላወቁት ምንድን ነው? ጌታ ኢየሱስ እኮ መንገድን ስለሚዘጉ ሰዎች ተናገረ። ባልተወለዱ ይሻላል እንደተባለው እንደ አስቆሮቱ ይሁዳ በሌሎች ላይ ሰማይን ስለሚዘጉ ወየው አላቸው። ይሄ እኮ የኛ የአገልጋዮች እኮ ድርሻ። አይ የሰማይን እውነት፣ የሰማይን መንገድ፣ የሰማይን ፍቅር በሰው ፊት የሚዘጋ አለ። እምነት እየሰበኩሽ እልህኛ የሚያደርጉሽ፣ ከፍታን እየሰበኩሽ ትዕቢተኛ የሚያደርጉሽ። ወዴት መጣ? ለዓይኖች ሽፋሽፍት እኮ ነው ያለው ዳዊት። ከፍ ከፍ እንዳይሉብኝ ማለት እንዲህ ግንባሬን ቋጥሬ ሰው እንዳላይ እኮ ነው ያለው። ዛሬ እኮ እንደሱ አይደለም። ታላ እግዚአብሔር ይድረስልን።
ይቀጥላል። እናመሰግናለን። አብራችን ቆይታ ስላደረጋችሁ እግዚአብሔር ይባርካችሁ።